በዛኛው በኩል ሚዲያ ስትሰሙ ፋሽስት የሚል ቋንቋ፣ ፋሽስት በብዛት የትግራይ ሚዲያዎች የሚጠቀሙት ቋንቋ ነው። የእኛ ደግሞ አሉ፣ አንዱ የጫነባቸውን የሚቀረሹ አሉ። ደግሞ ባንዳ የሚባል ባንዳ፣ ትግራይም ባንዳ ነበር፣ አማራም ባንዳ ነበር። ጣሊያን ሲመጣ እኮ ለጣሊያን እጅ ሰጥተው የነበሩ ሆዳም አማሮች ነበሩ፣ ባንዶች ነበሩ። እባካችሁ ፓስተሮች እረፉልን። እባካችሁ እናንተ ስለጠገባችሁ ሰው ርቦታል። እናንተ መኪና አላችሁ፣ ሰው በታክሲ ወረፋ እየተሰቃየ። እባካችሁ የእኛም ሰባክያን የእስልምና ውስጥ ያላችሁ ፖለቲካ ውስጥ ናችሁ፣ እየበላችሁ ህዝቡ ላይ የምታገሱ እባካችሁ እየበላችሁ እረፉልን። ስለ መድኃኔዓለም እንደውም ስለ አላህም ጭምር አያስቅም። ይሄ የሚያስለቅሰው ላይ ትስቃለህ፣ ነገ ታለቅሳለህ። እኔ አሜሪካ ነበር ያለሁት። ደብረ ብርሃን ደረሱ ሲባል እውነቱን ለመናገር እንቅልፍ አጥቼ አድሬያለሁ። እኔ ስለ ኢትዮጵያ አስቤ ስለ ባንዲራ ምናምን ልጆች ስላሉ እሱ የማታለያው ባንዲራ ማሸጊያው ነው። ብልጣብልጦች የሚያሽጉበት መጋረጃ ነው። ተንኮል ለመስራት ያሰቡ መጋረጃ ይባላል። እኔ ለልጆች ለራሴ ስለማስብ ፖለቲካውን ለነገ በማይጠቅም ዛሬ እስካበላን ድረስ የመጣው ይምጣ ብለው እንደፈለጉ የሚናገሩ ሰዎች፣ ነገን ትርፍና ኪሳራችን የማያስቡ። እኔ አንዳንዶቹ ፖለቲከኞች የሚናገሩትን ስሰማ እኔ የፖለቲካ መሀይም ነኝ፣ የወንጌል ሊቅ እንጂ የፖለቲካ መሀይም ነኝ። እንደ መሀይም እንኳን ማሰብ የማይችል፣ ትርፍና ኪሳራችን የማይለኩ የፓስተሮቹ በጠበጡ ሰሞኑ ታውቃላችሁ። እነሱ V8 እየነዱ በታክሲ ወረፋ በሚሰቃይ ህዝብ የሚቀልዱ ፓስተሮች መስቀል አደባባይ የእኛም ሰባኪዎች ደነፉ፣ ፖለቲካ ደነፉ። ይሄ የራበው ህዝብ፣ የጠማው ህዝብ፣ የተሰቃየ ህዝብ የቤት ኪራይ፣ የመድኃኒት ዋጋ፣ የመብራት ዋጋ፣ የውሃ ዋጋ፣ የስንዴ ዋጋ፣ የዘይት ዋጋ፣ የዳቦ ዋጋ ያሰቃየው ህዝብ በጠገቡ ካህናትና ፓስተሮችና ፖለቲከኞች ሲያገሱ እሱ ላይ ያገሱበታል። ለትግራይ ልጆች መልእክት አለ። ውድ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን፣ ውድ የትግራይ ልጆች፣ ኢትዮጵያውያን ፖለቲከኞች አስቀይመዋችሁ ይሆናል። ኢትዮጵያ ግን አላስቀየመቻችሁም። እሳት የሚተፉ፣ እርግማን የሚተፉ፣ ጥላቻ የሚተፉ፣ ይሄ ሊቀን የሚነጋ የማይመስላቸው፣ ይሄ ችግር የማያልፍ የማይመስላቸው እርግማን የሚተፉ የትግራይ ልጆች አሉ። ሱዳን ማለት ለኢትዮጵያ ሕዝብ በጣም በጣም መጥፎ ጠላት ነበር። በጊዜው መሪዎቹ፣ ፖለቲከኞቹ፣ ህዝቡ ወዳጃችን ነው። አሁንም እያያችሁ ነው አይደለም? ጀነራሎቹ ግብፅ፣ ቱርክ ምሳ ማን ነው ካይሮ ምሳ ሲበሉ ህዝቡ እኛ ጋር እየተራበ ነው። ታውቃላችሁ። የሱዳን ህዝብ ደግሞ ሲያምፅ ጎበዝ ነው ልጅ እንደኛ አያቋርጥም። አሁን ብዙ ሰው የሚመስለው እዚህ ሀገር ዘረኝነት አለ። ዘረኛ የለም። እዚህ ሀገር ድሃ ነው ያለው። ሆዱ ሲሞላ ዘረኝነቱን ያቆማል። እውነቱን ለመናገር የራበው ሰው እንኳን ዘረኛ ሌባ ይሆን የለ እንዴ? ሰው ሲርበው ምንስ ይሆን? እግዚአብሔርን ይሸጣል እንደ ሰው ከራበው፣ ወንድሙን ይሸጣል እንደ ሰው ከራበው፣ ልጇን ቀቅላ የበላች በመጽሐፍ ቅዱስ ውስጥ እኮ ተጽፏል። ድሃ ሰው ለምንም የተጋለጠ ነው። ለዚህ ከዚህ በፊት ተናግሬያለሁ። ድሃ ሰው የፖለቲካ ፓርቲ ሊቀመንበር መሆን የለበትም። አሁን እኛ የገጠመን ፈተና እንደ ሰው ዓለም አቀፋውያን አይደለንም። እንደ አማኝ እንደ ዜጋ ኢትዮጵያን አይደለንም። እንደ አማኝ ሰማያውያን አይደለንም። የቀራንዮ አደባባይ ምስጢር ያልገባቸው አስመሳይ ክርስቲያኖች በመስቀል አደባባይ ይራኮታሉ። ብዙ የትግራይ ልጆች አዲስ አበባ ይብር ወደ መቀሌ ያገሳሉ። ብዙ የአማራ ልጆች አዲስ አበባ ይብር ወደ ባህር ዳር ያገሳሉ። የወንዶ ገነትን አቮካዶና ፓፓዬ በልተው እኮ ለምለሚቱ ወሎ ለምለሚቱ ትግራይ ብለው ይዘፍናሉ። ይገርማቸዋል። ወለጋ የወለጋ ቡና የጅማ ቡና እያለ ቡና የለም እንጂ ቡናማ ቢኖር ብሎ ጎንደርን ያመሰግናል። እኔ እንግባባ፣ እንደማመጥ፣ እባካችሁ ኢትዮጵያችን ልናተርፋት እንችላለን። እግዚአብሔር ደግሞ ይጠብቃታል በእርግጠኝነት። እውነቱን ለመናገር የዛሬ 4 ወር 5 ወር ምን ይሆን እንደነበር ዛሬ ምን እየሆነ እንደሆነ ታውቃላችሁ። የበለጠ ደግሞ እንደው ጦርነቱም ከስሞ ተካክሰን ተወያይተን እኛ ላይ ያሉት ፖለቲከኞች እንደው ይስማሙና ይጨባበጡልን እንጂ መቀሌና ባህር ዳር 2 ቀን ጉባኤ ብናደርግ እኛ የትግራይና አብሮ ምሳ እንዲበላ ማድረግ እንችላለን። የቃል እገባለሁ። እስከ ዳር በጣም ቀና ሴት ናት። መልከ መልካም ናት ብለው ነግረውኛል። ለነገሩ መልከ መልካም መሆኗን ለማወቅ ፊልም መስራቷ በቂ ነው። ምክንያቱም እዚህ ሀገር የኛ ሀገር ደራሲያን የሀሳብ ድክመታቸውን በመልክ ለመሸወድ ስለሚፈልጉ ቆንጆ ሴቶችን ይመርጣሉ። ቁንጅናቸውን እያየ ሀሳባቸውን እንዲያመልጥላቸው ስለሚፈልጉ ይመስለኛል። እና መልከ መልካም ሴት ናት። እኔ ግን ከመልኳ ይልቅ ሀሳቧ መልካም ነው። ቁመቷ መለሎ ብቻ ሳይሆን ሀሳቧ መለሎ ነው፣ ወንዝ ተሻጋሪ ነው። ይህን መደበቅ አንፈልግም። እኔ መጽሐፍ ቅዱስ ውስጥ አሁን አሁን እየገረሙኝ የመጡ ሁለት ሀሳቦች ላንሳ። በመጽሐፈ ኢዮብ ላይ እና በዮሐንስ ወንጌል ላይ ነው ያለው። ሙሉ ሰው የሚል ተጽፏል። ሙሉ ሰው የሚለውን ግዕዙ እስመ ልሂቅ ውእቱ፣ ልሂቅ ነው። አሁን ከቅርብ ጊዜ በኋላ የአማራ ልሂቃን፣ የትግራይ ልሂቃን፣ የኦሮሞ ልሂቃን የሚባል የሆኑ አንደበታቸው ያልተቦረሸ ሰዎች፣ በጣም መጥፎ ሰዎች፣ እንደው እንኳን ስልጣን የሌለኝ እንጂ አቅም ቢኖረኝ እግዚአብሔር ፈርዶባቸው ነበር፣ ግን አቅም የለኝም። በጣም መጥፎ ሰዎች አሉ። ከአማራ ልሂቃን ጋር እንዲህ እናደርጋለን፣ ከትግራይ ልሂቃን ጋር እንዲህ እናደርጋለን የሚሉ፣ ያ ሙሉ ሰው የሚለው ነው ልሂቅ ተብሎ ወደ አማርኛ እንዳለ ንባቡን ወስደውታል። መጽሐፍ ቅዱስ ልሂቅ የሚለው ሙሉ ሰው ብሎ ተርጉሞታል። ኢዮብ ሙሉ ሰው መሆናቸው ጠፍቶባቸው ነበር ይላል። በዮሐንስ ወንጌል ምዕራፍ 9 ላይ ዓይነ ስውሩ ዓይኑ ከበራለት በኋላ በየተራ እንድናወራ ብዬ እና በዮሐንስ ወንጌል አላስረዝም፣ በጣም ይቅርታ። በዮሐንስ ወንጌል ምዕራፍ 9 ላይ አንድ አይነ ስውር፣ አይነ ስውር እንኳን አይደለም ልሙጥ ነው። አሁን አይነ ስውር የሚባለው እንደኔ አይነቱ ነው። ይሄ አይኑ ይኖርና መብራቱ ይሄ ብርሃን ዶክተር ምህረት በሕክምና ቋንቋ ይገልጡት ነበረ። ያኛው አይነ ስውር ግን ልሙጥ ነው እና ያን አይን ነው ክርስቶስ ያበራው እና ቤተሰቦቹም በዙሪያ የነበሩ ገርሟቸዋል። ደቀ መዛሙርቱም ገርሟቸዋል። እንዴት እንደዚህ ሆኖ ተፈጠረ ይሄ ሰውዬ? በጣም እኛ ብዙ አይነ ስውር እናውቃ፣ ይሄኛው ግን ልሙጥ ነው ብለው አደነቁ፣ ጠየቁ። በቤተሰቦቹ ሊያመካኙ ፈለጉ። እናትና አባቱ ኃጢአት ሰርተው እነሱ ሊበቀላቸው ፈልጎ ነው። እግዚአብሔር በተዘዋዋሪ ለምን ይበቀላል? ፊት ለፊት አይበቀላቸውም? አቅም ሲያንስ ነው እንደዛ የሚደረገው። እና ወይም ደግሞ እሱ እባብ የልቡን አይቶ እግር ነሳው አይነት ነው ብለው ፈረዱ። እግዚአብሔር ግን ክርስቶስ ግን ምን አለ? የለም እናቱም አባቱ ምንም አላጠፉም፣ እሱ ምንም አላጠፋም፣ የእግዚአብሔር ስራ ይገለጥ ነው ብሎ ያን ዓይን ጭቃ ነገር ቀብቶ፣ የዓይን ሐኪሞች ይህን ቢሰሙ ያብዳሉ። እውነቱን ለመናገር በጭቃ ዓይን በራ። የዓይን ሐኪም ካለ እዚህ ውስጥ በጣም ይቅርታ አድርጉልኝ። በጭቃ ነው ዓይን የበራው፣ እንግዲህ ከዓለም አሰራር የተለየ ነው እና ይሄ ሰውዬ ዓይኑ ሲበራ በጊዜው የነበሩ ሰዎች ክርስቶስ ያደረገው ተአምር በጣም ብዙ ሰው ስለሳበ ተመቀኙና ቤተሰቦቻቸውን ጠየቁት። የእሱም ይሄ ልጅ ልጃችሁ ነው ወይ ብለው ጠየቋቸው። አይ አዎ ልጃችን ነው አሉ። አይደለም ነው፣ በጣም ፈተና ነበር እውነቱን ለመናገር። ምክንያቱም አይሁድ በክርስቶስ ያመነውን ሁሉ ከዛ ሰፈር የማሳደድ ሕግ አወጥቶ ነበርና እኛ እሱን ጠይቁት ሙሉ ሰው ነው መለሱላቸው። ሙሉ ሰው ማለት ዓይን ያለው ማለት ነው፣ ጆሮ ያለው ማለት ነው፣ ሀብት ያለው ማለት ነው፣ ስልጣን ያለው ማለት ነው። ሙሉ ሰው ማለት ምንድን ነው የሚለው በጣም ኢዮብም ይህን ተጠቅሷል። ሙሉ ሰው ማለት ምን ማለት ነው? በመጀመሪያ እኔ ሙሉ ሰው የሚለው እኔ ቆንጆ መልከ መልካም፣ በነገረ ቆንጆ የሚባለው ሴት ነው። እኔ ወንዶቹ ቆንጆ ሲሏችሁ ሞራላችሁ ሊነካ ይገባል። ወንድ ጀግና ነው እንጂ ቆንጆ አይባልም። እውነቱን ለምን እንደው ጧት ጧት መስታወት ፊት የምታፈጡ ወንዶች ማፈር አለባቸው። ንጽህናችሁን ጠብቁ እንጂ አትዋቡ፣ አትጋጊያጡ። ይሄ ሐሞቱ የፈሰሰ ወኔ የከዳ ወንድ ነው ሲቀባባ የሚለው። ሴቶች ይቀባቡ መብታቸው ነው። ወንድ ጀግና ነው። በገጠርም ቆንጆ ወንድ አገባች አይባል፣ ጀግና ወንድ አገባች ነው የሚባለው። ሴት ደግሞ ቆንጆ ትባላለች። ቆንጆ በራሱ ደግሞ ሌላ ትርጉም ነበረው። ግን አሁን አብዛኛው ሰው ስለተስማማበት ልክ አይደለም ብንል ሰው ስለሚበሳጭ ብዙ ተስማምተናል። እና እኔ ሙሉ ሰው የምለው እንደ አንድ ኢትዮጵያዊ ምን ብዬ አስባለሁኝ? ሶስት ነገር ሲያሟላ ነው። እንደ ሰው ዓለም አቀፋዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ አማኝ ሰማያዊ ሀሳብ ሲኖረው ነው። አሁን እኛ የገጠመን ፈተና እንደ ሰው ዓለም አቀፋውያን አይደለንም፣ እንደ አማኝ እንደ ዜጋ ኢትዮጵያውያን አይደለንም፣ እንደ አማኝ ሰማያውያን አይደለንም። የቀራንዮ አደባባይ ምስጢር ያልገባቸው አስመሳይ ክርስቲያኖች በመስቀል አደባባይ ይራኮታሉ። በጣም ይገርመኛል። የመስቀል አደባባይ የቀራንዮ አደባባይ ምስጢር ቢገባን እኛ ሙሽራውን ትተን ሚዜ አናጅብም ነበር። በጣም ነው የማዝነው በዚህ። የፓስተሮቹ በጠበጡ ሰሞኑ ታውቃላችሁ። እነሱ V8 እየነዱ በታክሲ ወረፋ በሚሰቃይ ህዝብ የሚቀልዱ ፓስተሮች መስቀል አደባባይ የእኛም ሰባኪዎች ደነፉ፣ ፖለቲካ ደነፉ።
ይሄ የራበው ህዝብ፣ የጠማው ህዝብ፣ የተሰቃየ ህዝብ፣ የቤት ኪራይ፣ የመድኃኒት ዋጋ፣ የመብራት ዋጋ፣ የውሃ ዋጋ፣ የስንዴ ዋጋ፣ የዘይት ዋጋ፣ የዳቦ ዋጋ ያሰቃየው ህዝብ በጠገቡ ካህናትና ፓስተሮችና ፖለቲከኞች ሲያገሱ እሱ ላይ ያገሱበታል። እና ይሄ ሙሉ ልክ ሙሉ ሰውነትን ዓለም ኢትዮጵያ የምለው እኔ ቅድም እንዳልኳቸው ዓለም አቀፋውያን ነን ወይ እንደ ሰው በእውነቱ አሁን አሁን እኮ እንኳን ዓለም አቀፋዊ እኮ ኢትዮጵያዊ መሆን እንኳን አቅቶ በየክፍሉ ተወርውረናል እኮ። እውነቱን ለመናገር ብዙ የትግራይ ልጆች አዲስ አበባ ይብር ወደ መቀሌ ያገሳሉ። ብዙ የአማራ ልጆች አዲስ አበባ ይብር ወደ ባህር ዳር ያገሳሉ። የወንዶ ገነትን አቮካዶና ፓፓዬ በልተው እኮ ለምለሚቱ ወሎ ለምለሚቱ ትግራይ ብለው ይዘፍናሉ። ይገርማቸዋል። ወለጋ የወለጋ ቡና የጅማ ቡና እያለ ቡና የለም እንጂ ቡናማ ቢኖር ብሎ ጎንደርን ያመሰግናል። ይሄ እንዲህ ብሎ አንድነት ሊመጣ አይችልም። ይሄ ቡና የለም እንጂ ቡናማ ቢኖር ወይ ሀገር ምንትስ ጎንደር ምን አለ ቡና ያለበት ወለጋ ብታመስል ቀላል አይደለም። ቡና ያለበት ጅማን አታመስል፣ ጎንደር ደግሞ የራሱ የሚመሰገንበት ነው። ምን ችግር አለ? ስለዚህ በጣም ጠበን ጠበን ተበላሽተናል። እና እስከ ዳርዬ እኔ ባንቺ በኩል ለትግራይ ልጆች መልእክት አለ። ውድ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን፣ ውድ የትግራይ ልጆች ኢትዮጵያውያን ፖለቲከኞች አስቀይመዋችሁ ይሆናል። ኢትዮጵያ ግን አላስቀየመቻችሁም። ተሞሽራችሁባታል፣ በልታችሁባታል፣ ጠጥታችሁባታል። ከመቀሌ እስከ ሞያሌ ከአድዋ እስከ ድሬዳዋ ድረስ ገራጅ ብትከፍቱ፣ ወርቅ ቤት ብትከፍቱ፣ ሆቴል ብትከፍቱ ለምን ከፈታችሁ ብሎ ያጉረመረመ ኢትዮጵያዊ የለም። ገራጅ ብትከፍቱ መኪናውን መጥቶ አሰርቶ፣ ወርቅ ቤት ብትከፍቱ ወርቃችሁን ገዝቶ፣ ሆቴል ብትከፍቱ ምግብ በልቶ ያበለጸጋችሁ ውድ ወገናችሁ ኢትዮጵያዊ ነው። በጊዜው ነገ በሚሽር ቁስል፣ ነገ በሚገፍ ደመና፣ ነገ በሚራገፍ አቧራ፣ ነገ በሚረግፍ አበባ የማያልፍ ንግግር እንዳንናገር ጥንቃቄ ማድረግ አለብን። ሰሞኑን ሁለት ቃላት በጣም ያሳዝኑኛል። በዛኛው በኩል ሚዲያ ስትሰሙ ፋሽስት የሚል ቋንቋ፣ ፋሽስት በብዛት የትግራይ ሚዲያዎች የሚጠቀሙት ቋንቋ ነው። የእኛ ደግሞ አሉ አንዱ የጫነባቸውን የሚቀረሹ አሉ። ደግሞ ባንዳ የሚባል ባንዳ፣ ትግራይም ባንዳ ነበር፣ አማራም ባንዳ ነበር። ጣሊያን ሲመጣ እኮ ለጣሊያን እጅ ሰጥቶ የነበሩ ሆዳም አማሮች ነበሩ፣ ባንዶች ነበሩ። ምን ቁም ነገር አለ? ማንም ባንዳ ነው። መቀሌም ባንዳ አለ፣ ባህር ዳርም ባንዳ አለ፣ ወለጋም ባንዳ አለ። ደግሰው ወለጋም አለ፣ ደግሰው መቀሌም አለ። በጅምላ ህዝብ ታሽጎ አይሰጥም። እንደ ኢትዮጵያዊነታችን ይሄ ነው። በሌላ በኩል ኢትዮጵያዊነት ብዙ ተተርኮልናል። እኔ ኢትዮጵያዊነት የ3000 ዓመት ታሪክ፣ የባንዲራ፣ የሃይማኖት፣ የላሊበላ፣ የጀጎል ግንብ፣ የፋሲል ግንብ ምናምን፣ እኔ የግንብ ጉዳይ እንደ እንሽላሊት ግንብ ለግንብ አልሽከረከርም። ኢትዮጵያዊ አሁን ያለውን ሰው ትኩረት ማድረግ አለበት። ሰምታችሁኛል? እኔ አክሱም ሐውልት ሲፈልግ መልሶ ጣሊያን ሊወስዶ ይችላል፣ መጫን ከቻለ። እኔ አክሱም ያለው ሀጎስ ነው የሚጨንቀኝ ነው፣ እውነቱን ለመናገር ድንጋይ ሊጫን ነው ሲፈልግ። እኔ የፋሲልን ግንብ ከፈለጉ ጎንደር ቀቅለው ይብሉት። እኔ ፋሲል ከተማ ጎንደር ከተማ ጎንደርን የሚያንገበግበኝ ይሄንን ማመን አለብን። ፖለቲከኞቹ አሁን የመጡ ፖለቲከኞች የሚገርማቸው ነገር ያራግባሉ፣ ከዚያም ከዚህም ይራገባል። እነሱ በልተው ጠጥተው ያገሳሉ። ድሃው ቅድም እንደነገርኳቸው ችግሩን የምንጋፈጠው እኛ ነን፣ እታች ያለነው ሰዎች ነው። ስለዚህ እኔ በእውነት አማራውንም ኦሮሞውንም እንወክላለን የምትሉ ፖለቲከኞች እውነቱን ለመናገር እኔ ለጠቅላይ ሚኒስትሩ ከእኔ ይልቅ እነ ዶክተር ምህረት ናቸው ቤተሰቦች የሚቀራረቡ፣ እኔ አላውቃቸውም። እኔ 3 ጊዜ 2 ጊዜ አግኝቻቸዋለሁ። አንድ ብርጭቆ ሻይ ከእጃቸው አግኝቼ አላውቅም። ግን የአማራና የኦሮሞ ፖለቲከኞች ግን እሳቸው የተሸከሙላችሁ መስቀልና ቀንበር ተረድታችሁ እንደ አዲስ ኪዳን መካከለኛ ብትጠቀሙባቸው። ሰምታችሁኛል? በደንብ ስሙ። አረ አታጨብጭቡልኝ፣ አዳምጡ። አጨብጫቢ ሞልቷል፣ ችግር የለም። አሁን ብዙ ጊዜ በእኛ ቤተ ክርስቲያን ብፁዕ ቅዱስ አቡነ ጳውሎስ ነበሩ፣ ታውቃላችሁ። 22 ዓመት ሲሰደቡ ኖሩ። ይገርማችሁ የሁላችንንም ስድብ ወክለው ሲረከቡ ሲሰደቡ ሲሰደቡ ኖሩ። እሳቸው ሲሞቱ ስድቡ ወደኛ ተንሸራተተ። እሳቸው ተሸክመውልን ነበር ቀንበሩ። አሁንም እኔ አማራውን እንወክላለን፣ ትግሬውን ማነው ኦሮሞ እንወክላለን፣ ትግሬውን እንወክላለን እያሉ እዛም እዚህም የሚወራጩ ሰዎች ኃላፊነት ላይ ያልተቀመጡ ሰዎች ናቸው። ተሳፋሪ እንደ ልቡ ያወራ፣ ሹፌሩ ላይ ሀሳቡን ጭኖ። እኔ የሐዲስ ኪዳን መካከለኛ ዶክተር ምህረት ያውቁታል። የሐዲስ ኪዳን የብሉይ ኪዳን መካከለኛ ሊቀ ካህናቱ ነው። የሐዲስ ኪዳን መካከለኛ ክርስቶስ ነው። ምክንያቱም እንደ አባቱ ረቂቅ ነው፣ እንደኛ ግዙፍ ነው። እንደ አባቱ ሕያው ነው፣ እንደኛ ሟች ነው። እንደ አባቱ ዘላለማዊ ነው፣ እንደኛ ጊዜያዊ ነው። እንደ አባቱ ዘመን አይቆጠርለትም፣ እንደኛ ዘመን ተቆጥሮለታል። ስለዚህ በአብና በእኛ መካከል መካከለኛ ይባላል። እኔ ጠቅላይ ሚኒስትሩ እንዲያው የአማራና የኦሮሞ ፖለቲካ ብትሰሙ ደስ የሚለን እንደ መካከለኛ ቁጠሯቸውና ኢትዮጵያን አሻግሩልን፣ አሳልፉልን። የተደቀነብን ፈተና በጣም ከባድ ነው። እውነቱን ለመናገር እኔ ሰዎች ስለ መስቀል አደባባይ ሲራኮት በጣም ነው የሚገርመኝ። አይኗን እያወጣት ቅንድቤን አዳር አለች አሉ ሴትዮዋ። አገሪቱ ራሷ እቅንፍ ውስጥ ገብታ አንድ ቦታ ቆንጥሮ ያንተ ነው የኔ ነው መራኮት ምን ማለት ነው? ኢትዮጵያ ከጫፍ እስከ ጫፍ አደጋ ላይ ነው ያለችው፣ ችግር ላይ ነው ያለ። ልናሻግራትን እንችላለን። በእውነት ባለፈው ደብረ ብርሃን ደርሰዋል ሲባል ወንድሞቻችን ምነው በገቡ የሚሉ ሰዎች ነበሩ። እንኳን ተመለሱ የምንል ደግሞ አለ። ቢገቡ ይፈጠር የነበረውን ችግር መቼም ጻድቅ መሆን የፖለቲካ ሳይንስ ፈላስፋ መሆን አይጠይቅም። ምን ችግር ሊፈጠር እንደሚችል እናውቅ ነበር። በመመለሳቸው በጣም ደስ ስለትም አስገብተናል። ይህን መቼም ልንደብቅ አንችልም። እኔ አሜሪካ ነበረ ያለሁት። ደብረ ብርሃን ደረሱ ሲባል እውነቱን ለመናገር እንቅልፍ አጥቼ አድሬያለሁ። እኔ ስለ ኢትዮጵያ አስቤ ስለ ባንዲራ ምናምን ልጆች ስላሉ እሱ የማታለያው ባንዲራ ማሸጊያው ነው። ብልጣብልጦች የሚያሽጉበት መጋረጃ ነው። ተንኮል ለመስራት ያሰቡ መጋረጃ ይባላል። እኔ ለልጆች ለራሴ ስለማስብ ነው። ስለዚህ እኔ ይህን ችግር ቆም ብላችሁ አስቡ፣ እንረጋጋ፣ አርቀን እናስብ። እኔ አሁን ለ2 ወር አሜሪካ ቆይቼ ነው የመጣሁት። ትኬት የቆረጠልኝ ቴዎድሮስ አጽብሃ ኪዳኔ ይባላል። የትግራይ ልጅ ነው። የቴክሳስ ዋና ከተማ ኦስተን ትባላል። ፈረንጆቹ ዋና ከተማ የሚያደርጉ ትንሿን ከተማቸውን ነው ወደ ትልቅ ለማሳደግ እና በትንሿ የኦስተን ከተማ ትልቅ ልቡና ያለው፣ በጠባቧ የኦስተን ከተማ ሰፊ ሰብዕና የነበረው የትግራይ ልጅ ነው። ሌሎችም ወዳጆቻችን አሉ። እንደገና ደግሞ እሳት የሚተፉ፣ እርግማን የሚተፉ፣ ጥላቻ የሚተፉ፣ ይሄ ሊቀን የሚነጋ የማይመስላቸው፣ ይሄ ችግር የማያልፍ የማይመስላቸው እርግማን የሚተፉ የትግራይ ልጆች አሉ። በእነሱ ደግሞ እናዝናለን። እውነቱን ለመናገር በጦርነቱ ባህር ዳር ማነው በአፋር በአማራ ክልል የደረሰው ውድመት ሰምታችሁታል አለ። ጣሊያን ካደረሰው በላይ ውድመት ደርሶብናል። እናዝናለን። አዲስ አበባ ላይ ደግሞ ትግርኛ ተናገራችሁ ተብሎ ደግሞ በገፍ የታሰሩ ሰዎች ደግሞ ያሳዝኑናል። ደግሞ እዚህም እዛም እሳት እየነደደ ነው። ማጥፊያው መንገዱ ምንድን ነው ሲባል ኢትዮጵያዊነት አጥብቆ መያዝ። በነገራችን ላይ ኢትዮጵያዊነት ዛሬ የሚገፉትም የሚደግፉትም አሉ። እርግጠኛ ወንድሞቻችን፣ አሁን የኢትዮጵያ ፖለቲካ ሶስት አደጋ ተደቅኖበታል። አንደኛው ፖለቲካውን ለነገ በማይጠቅም ዛሬ እስካበላን ድረስ የመጣው ይምጣ ብለው እንደፈለጉ የሚናገሩ ሰዎች፣ ነገን ትርፍና ኪሳራችን የማያስቡ። እኔ አንዳንዶቹ ፖለቲከኞች የሚናገሩትን ስሰማ እኔ የፖለቲካ መሀይም ነኝ፣ የወንጌል ሊቅ እንጂ የፖለቲካ መሀይም ነኝ። እንደ መሀይም እንኳን ማሰብ የማይችሉ፣ ትርፍና ኪሳራቸው የማይለኩ ፖለቲከኞች ገጥሞ። ሁለተኛ የኢትዮጵያ ፖለቲካ መሀሉ ክፍት ሆኗል። ቅድም እንደነገርኳቸው ፖለቲከኞቹ ለምሳሌ እዛ አንድ ፓርቲ እንደ በአሜሪካ ልናገር፣ መቼም አሜሪካ ጥሩ ነው፣ እዛ ስለማይሰሙን እዛ ሀገር ብንናገር ችግር ነው። አሁን አሜሪካን ሀገር ሪፓብሊካን አሉ፣ ዲሞክራቱ አለ፣ ዲሞክራት ፓርቲ አለ፣ ሪፓብሊካን ፓርቲ አለ። ግራና ቀኝ መሀሉ ፍርድ ቤቱ አለ፣ ምርጫ ቦርዱ አለ፣ ሚዲያዎቹ አሉ። እኛ ሀገር ክፍት ቦታ የለም። ሆነ ቦታ ተጠግተዋል። እውነቴን ነው የምላችሁ። ወይም መንግስት ጋር ወይ መንግስት ላይ የተንጠለጠሉ ናቸው፣ ወይ መንግስት የሚያብጠለጥሉ ናቸው። በመሀል ላይ ክፍት ቦታ የለም። ይህን ክፍት ቦታ የምንሞላው የሃይማኖት ሰዎች ነበር። እኛም ደግሞ በተለያየ ምክንያት በዛ በኩል ህወሓትን በርታ ጠንከር ብሎ ማዕድ የሚባርኩ አሉ። በዚህ በኩል የመንግስት ማዕድ ባራኪዎች አሉ። መሀሉ ክፍት ሆነ። እግዚአብሔር እንኳን መስተንፈሻ ቦታ ነው ያጣው። እውነቱን ለመናገር ማንን ይላክ እግዚአብሔር? እውነቱን ለመናገር እገሌ ልላክ እንኳን ብሎ እንዳይ ጳጳሱ፣ መነኩሴውም፣ ሸሁም፣ ፓስተሩም እዛው አጨብጫቢ ሆነ። ፖለቲካው መሀሉ ክፍቱ አደጋ ላይ ወድቋል። ይህን ክፍተት እኔ እውነቱን ለመናገር ይህን ክፍተት ፓስተሮቹ፣ ኡስታዞቹ፣ ካህናቱ ይህን ክፍት ቦታ ልንሞላ ይገባል። ለምሳሌ እኔ አንድ ጳጳስ ሽማግሌ ሆኖ ይቁም የሚባል እዚህ ጋር ተቃዋሚ ሆነ አይመለከተኝም ይላል። መንግስት እሱ የሚመለከተው ሁሉም group ውስጥ ቡድን ውስጥ አስገብተው አስታራቂ ጭምር ነው ያጡት ፖለቲከኞቹ ጥግ ጥግ አስይዘው።
እና እኔ ከዚህ በፊትም ተናግሬያለሁ። ለሃይማኖት ተቋማት ክፍት ቦታ መቶ ርቀታችን መጠበቅ አለበት። ስንጠጋ ዞር በሉ ማለት አለበት መንግስት፣ አትጠጉኝ ማለት አለበት። ምክንያቱም ስንጠጋ አስታራቂ ያጣል። እየሰማችሁ ነው? አስታራቂ ያጣል። እና ይህ ሶስተኛ የዚህ ሀገር ችግር የሚመነጨው ከድህነትና ከመሃይምነት። አሁን ብዙ ሰው የሚመስለው እዚህ ሀገር ዘረኝነት አለ። ዘረኛ የለም። እዚህ ሀገር ድሃ ነው ያለው። ሆዱ ሲሞላ ዘረኝነቱን ያቆማል። እውነቱን ለመናገር የራበው ሰው እንኳን ዘረኛ ሌባ ይሆን የለ እንዴ? ሰው ሲርበው ምንስ ይሆን? እግዚአብሔርን ይሸጥል እንደ ሰው ከራበው፣ ወንድሙን ይሸጥል እንደ ሰው ከራበው፣ ልጇን ቀቅላ የበላች በመጽሐፍ ቅዱስ ውስጥ እኮ ተጽፏል። ድሃ ሰው ለምንም የተጋለጠ ነው። ለዚህ ከዚህ በፊት ተናግሬያለሁ። ድሃ ሰው የፖለቲካ ፓርቲ ሊቀመንበር መሆን የለበትም። ድሃ ሰው የፖለቲካ ፓርቲ ማቋቋም የለበትም። መጀመሪያ ሆዱን ይሙላል፣ ኪሱን ይሙላል። የአዲስ አበባ ሰው በተለይ ለኢትዮጵያዊነት የአዲስ አበባ ሰው የከፈለው በ97 ቅንጅትን ደግፈን የታሰረ የኢትዮጵያ የአዲስ አበባ ኢኮኖሚ እኮ ኑሮ እንደ ሮኬት ተወንጭፎ የቀረው ቅንጅትን ለመበቀል ሲባል ኢህአዴግ ያደረገው እኮ ነው። ዛሬ ቅንጅቶች የገቡ እግዚአብሔርና እነሱ ናቸው የሚያውቁ። እኛ ግን ኑሮውን መከራውን ተገፍተነዋል። የሆነ ጊዜ ሰማያዊ የሚባል ፓርቲ መቶ ቀለሙን ዓላማው አያውቅም ሰማያዊ። በዛ ምክንያት የታሰሩ የተገረፉ ወጣቶች አሉ። ዛሬ ያንን ፓርቲ ያቋቋሙ ሰው የት እንደገቡ ቤተሰብ እንኳን የሚያውቅ እንኳን እኛ እውነት ገፈታውን የምንጋፈጠው እኛ ነን። ስለዚህ የአዲስ አበባ ሰው ስታጨበጭብ አስበህ አጨብጭብ፣ እልል አስበህ ተራመድ። ፖለቲከኞቹ ትርፍና ኪሳራ ለክተው ነው የሚሄዱት። እኔ በጣም ብሶት ስላለብኝ እንጂ መጽሐፉ አይመለከትም። እዚህ ካልተነፈስ የት እና እስከ በጣም ደስ ብሎኛል። ተረጋግታችሁ አስቡ ወጣቶች፣ በእውነት የትግራይ ወጣቶች፣ የአማራው ወጣ፣ የኦሮሞ ወጣቶች ቆም ብላችሁ አስቡ። ኢትዮጵያዊነት የመሀል ሽማግሌ ነው፣ ምሰሶ ነው፣ ያገናኘናል። ነግራችኋለሁ ቅድም። አሁን ዛሬ ኢትዮጵያዊነትን የሚቃወሙ አሉ አይደል? ኢትዮጵያን የሚደግፉ አሉ። ከ5 ከ10 ዓመት በኋላ ግን በእርግጠኝነት 95% የኢትዮጵያ ሕዝብ ኢትዮጵያዊነት ደግፎ ይቆማል። ግን ሬሳ ማሳከም እንዳይሆን በሽተኛው እናሳክም። ሬሳ ማሳከም አይቻልም። ሬሳ ማስመርመር ነው የሚቻለው። ነገር ካለቀ ከደቀቀ በኋላ ከምንሰለፍ ግድ የላችሁም፣ ቆም ብለን እናስብ። ዛሬ ብዙ ችግር ያለበት ሀገር ውስጥ ነው ያለው ህዝቡ። የአዲስ አበባ ሰው የሚተነፍስበት ቦታ አጥቶ ነው እንጂ እርቦታል፣ ጠምቶታል፣ በርዶታል። በእውነት ውሃው፣ መብራቱ መከራ ገብቷል። ለዳቦ ወረፋ አላያችሁም? ይሄ የሸገር ባስ አካባቢ እኛ ሰፈር አለ የሸገር ባስ ወረፋ ሌሊት 8 ሰዓት ቆሞ በ21ኛው መቶ ክፍለ ዘመን ዳቦ ጥያቄ ከሆነ እርግማን አለ ማለት እና እስከ በጣም ደስ ብሎኛል። በጣም ወድሽ እነ ዶክተር ምህረት በርቱልን። እባካችሁ አስታርቁን። እባካችሁ ፓስተሮች እረፉልን። እባካችሁ እናንተ ስለጠገባችሁ ሰው ርቦታል። እናንተ መኪና አላችሁ፣ ሰው በታክሲ ወረፋ እየተሰቃየ። እባካችሁ የእኛም ሰባክያን የእስልምና ውስጥ ያላችሁ ፖለቲካ ውስጥ ናችሁ፣ እየበላችሁ ህዝቡ ላይ የምታገሱ እባካችሁ እየበላችሁ የምታገ እረፉልን። ስለ መድኃኔዓለም እንደው ስለ አላህም ጭምር አያስቅም። ይሄ የሚያስለቅሰው ላይ ትስቃ ነገ ታለቅሳለህ። ስለዚህ በጣም ነው የማዝነው። እየሄድንበት ያለው ምን በጣም መጥፎ ስለሆነ ይሄን እየተናገርኩ ያለው። ተረጋግተን ማሰብ አለ፣ ቆም ብለን ማሰብ አለብን። ይህን የምናስበው ቅድም ደግሞ መወያየት ይቻላል፣ መነጋገር ይቻላል። ቁጭ ብለን ስለ ባንዲራውም ስለ ታሪኩም ስለ ምንም ነገር ባንዲራው አረንጓዴ፣ ቢጫ፣ ቀይ ነው አይደል? ስንፈልግ ሰማያዊ ማድረግ እንችላለን። እኛ እንግባባ፣ ችግር የለውም። የስላሴ አንድነት ሶስት ላይ እንወያይ ስትሉ እኛ የምንበሳጨው እንጂ ባንዲራው ላይ ልንወያይ እንችላለን። ታሪክ ላይ ልንወያይ እንችላለን። ኢትዮጵያ ልንወያይ እንችላለን። የትግራይ ልጆች በምንም ተአምር ከኢትዮጵያዊነታችን ውጭ ምንም ነገር የሚያተርፋቸው ነገር የለም። ይሄን ማሰብ አለበት። በጣም የሚገርማችሁ ነገር ሱዳንና ቱርክ፣ እኔ ሰሞኑን ከአንድ ወዳጅ ጋር እያወራሁ ነበረ። ሱዳን ማለት ለኢትዮጵያ ሕዝብ በጣም በጣም መጥፎ ጠላት ነበሩ በጊዜው መሪዎቹ፣ ፖለቲከኞቹ። ህዝቡ ወዳጃችን ነው። አሁንም እያያችሁ ነው አይደለም? ጀነራሎቹ ግብፅ ቱርክ ምሳ ማን ነው ካይሮ ምሳ ሲበሉ ህዝቡ እኛ ጋር እየተራበ ነው። ታውቃላችሁ። የሱዳን ህዝብ ደግሞ ሲያምጽ ጎበዝ ነው ልጅ እንደኛ አያቋርጥም። በጣም አይገርም። አበሻ እኮ ሞከር አድርጎ አቅጣጫው ካለማ ሀሳቡን ይለውጣል። ጎበዝ ይሄ እኛን ነው ማለት እውነት። እና አፄ ዮሐንስን መተማ ላይ አንገታቸውን ቆርጠው ወስደው ካርቱም ላይ እንደ ብቅል ፀሐይ ሲያስመቱ የዋሉት የሱዳን ልጆች ናቸው። ዛሬ የህወሓት ሰዎች ሱዳን ትረዳናለች ነው ተስፋ የሚያደርጉት። ቱርክ ግራኝ መሐመድ ኢትዮጵያ ውስጥ ያንን ሁሉ ውድመት ሲያደርስ ኢትዮጵያን ስትረዳ ቱርክ ማን ነው እሱን ስትረዳ ያለ ቱርክ ናት። ዛሬ ቱርክ ትረዳናለች እየተባለ ዛሬ በየሚዲያው ስሰሙ ቱርክ የውለታ እናታችን ምንናችን ይባላል። ግን እኔ በእርግጠኝነት እነግራችኋለሁ የቻይና ሚሳኤል የቱርክ ድሮን ይቅርና የሚካኤልና የገብርኤልን ሰይፍ እንኳን ብንታጠቅ 5-6 ሚሊዮን ዜጎቿ ያኮረፏት ሀገር ሰላም አታገኝም። እርቅ ብቻ ነው የሚያዋጣ፣ ይቅርታ ብቻ ነው የሚያዋጣ። ይህን ማመን አለበት። እኔ አሜሪካ ስለገፋቻት የምትወርቅ፣ ቻይና ስለደገፈቻት የምትቆም ሀገር ሳይሆን እኔ እናንተ ስንደግፋት የምትቆም፣ ስንገፋት የምትወርቅ ሀገር ነው ያለች። ይሄ ልበ ሙሉ መሆን ያስፈልጋል። ቆፍጣና መሆን ያስፈልጋል። እኔ አሜሪካ ላይ አፍ የሚከፍቱ በጣም የሚያበሳጩኝ አሜሪካን እዛው አሜሪካን ይሳደባሉ። ይገርማችኋል። ይሄ እነሱ ብልጥ ናቸው። ዝም የሚሉን እኮ ዲሞክራሲ እኛ ሀገር አለ ማስታወቂያ ሊሰሩብን ነው። አንደኛ፣ ሁለተኛ ጮሆ የትም እንደማይደርስ ያውቁታል። በህግ ዶክተር ምህረት ይነግሯቸዋል። በህግ ተብትበው ተብትበው ስትጮህ ማታ ቤት ትገባለህ። አንድ በአሜሪካ ላይ ምንም የምታመጣው ለውጥ የለም። ይገርማል። ጎበዞች ናቸው እነሱና እኔ እንግባባ፣ እንደማመጥ እባካችሁ ኢትዮጵያችን ልናተርፋት እንችላለን። እግዚአብሔር ደግሞ ይጠብቃታል በእርግጠኝነት። እውነቱን ለመናገር የዛሬ 4 ወር 5 ወር ምን ይሆን እንደነበር ዛሬ ምን እየሆነ እንደሆነ ታውቃላችሁ። የበለጠ ደግሞ እንደው ጦርነቱም ከስሙ ተካክሰን ተወያይተን እኛ ላይ ያሉት ፖለቲከኞች እንደው ይስማሙና ይጨባበጡልን እንጂ መቀሌና ባህር ዳር 2 ቀን ጉባኤ ብናደርግ እኛ የትግራይና አብሮ ምሳ እንዲበላ ማድረግ እንችላለን። የቃል እገባለሁ። ግን ላይ ያሉት እንደብለው ይገናኙልን። ላይ ያሉት ሁሉም ምክንያት ጦርነቱ ከቆመ ሰው ይጠይቃል። የአፍሪካ ፖለቲከኞች ህዝባቸው መጋረጃቸው ጦርነት ነው። እየተዋጋው ነው ይህን ያላሟላሁልህ። ጦርነቱ ከቆመ እኮ ምግብ አምጡ ይላል፣ መድኃኒት መንገድ ስሩልኝ ይላል። መንገድ ያልሰራው እየተዋጋሁልህ ነው ብለው የራሳቸውን ህይወት በሰው ሞት ያራዝማሉ። በሰው ድግስ የሚዳሩ ጀግኖች ናቸው። ላሊበላ በሰው ድግስ ነው የሚያገባ ይባላል። ታውቃላችሁ? ይችን ተናግሬ ልጨርስ። ላሊበላ ማለት እንትና ላሊበላ ታውቃላችሁ? አባወዴ አባወዴ ታውቃላችሁ? ምንድን ናቸው? እነ ግጥም እየገጠሙ በየሰው ቤት የሚለምኑ ናቸው። እና ትልቅ ሲዞሩ ሲዞሩ በየሀገሩ ትልቅ ሰርግ ስራ ካጋጠማቸው አብሮ ያለችውን እህቱን ያችን ሴቷን ምን ይላታል? ይኸውልሽ ይሄ ሰርግ የኔና ያንቺ ነው። ስለዚህ ከዛሬ ጀምሮ አግብቼሽ ድል ባለ ሰርግ አግብቼሻለሁ። ድግስ እኮ እነሱ በልመና ነው፣ የሌላ ሰው ድግስ እኮ ነው። እኔ በእኛ ሰርግ የሚዳሩ ሰዎች እንዳይኖሩ በራችሁ ዝጉ። መቼም ይሄን ነገር ግን የለብኝም። በተረፈ በጣም ደስ ብሎኛል። እኔ አብዱራህማን ወንድማችን በጣም ቅድም ለተነገረው ነገር እኔ እዚህ ውስጥ ያለን ሰዎች እኔ 20,000 ብር አላወጣም። እኔ ለራሴ ገንዘብ የለኝም። ገንዘብ ያላቸው አወጥተዋል። እኔ ለራሴ እንኳን መኪናም የለ እውነቱን ለመናገር በራይድና በታክሲ ነው የሚሄደው። ግን እኔ እዚህ ውስጥ ያለን ሰዎች እኔ አሁን 1,000 ብር እገዛለሁ። እዚህ ውስጥ ያላችሁ ሰዎች የአንዳንድ ሺህ ብር መጽሐፍ ገዝተን ብንል በግድ 20,000 ብር መባል አለበት እንዴ? አዜብዬ 20,000 ብር መሆን አለበት? 1,000 ብር ራሱ ብዙ አይደለም። 1,000 ብር ማለት እኮ 10 መቶ ማለት ነው። 10 መቶ 20 50 በጣም ስናባዛው ማለት ነው። 1,000 ብር ከምንና የአንዳንድ ሺህ ብር ብንገዛ እንደው አታሳፍሩኝ ብዬ ተስፋ አደርጋለሁኝ። እኔ 1,000 ብር መጽሐፍ ላዜብ ብሩን አሁን አልያዝኩም፣ ኪስ 300 ብር ኪስ ያለ የራይድ ነው እልክልሻለሁ፣ ላዜብ እሰጥሻለሁ። ሌሎቻችሁም የአንዳንድ ሺህ ብር መጽሐፍ ግዙና አብዱራህማንን እናሳክመው። ባሴ ሀብቴን በምን አስታወሱት? በቀደም ዕለት ጠብታ ማር የምትል መጽሐፍ ታስታውሳላችሁ? በጣም ሁላችሁም አንብቧት እስኪ። እንደውም እኔ 15ኛውን የጳውሎስ መልእክቱን ባለመጻፏ በሳጫለሁ ብዬ ስናገር አንድ ጓደኛ አንተ መናፍቅ ብሎ ሰደበኝ። እና በጣም ጥሩ ምክር ነው ያላት። የበታችነት ለሚሰማው፣ የኑሮ ዘዴ ለጠፋበት፣ በራሱ ተስፋ ለቆረጠ መድኃኒት ናት። እና ያችን መጽሐፍ የተረጎሟት ደምሴ ጽጌና ባሴ ሀብቴ የሚባሉ ሰዎች ናቸው። እና እሳቸው በማሳተሙ ለእኛም ባለውለታ ነው። ያችን መጽሐፍ ተተርጉማኛ ጆሮ የደረሰችው ለእንግሊዝኛ መሀይምናኖች መጽውተውናል። እና ለባሴ ሀብቴ አስታሞ የቀበረ ሰው ባለውለታችን ነው። እኔ በግሌ አልበላም አልጠጣም ብዬ 1,000 ብር መጽሐፍ ቃል ገብቻለሁኝ። ሌሎቻችሁ ቃል ትገባላችሁ ተስፋ አደርጋለሁኝ። እግዚአብሔር ይስጥልኝ።